በአውሮፓ የተለያዩ ከተሞች የተቃውሞ ሰልፎች መካሄዳቸው፣ በረሃብ ምክንያት የተሰደዱ ዜጎች ባህር ዳር መግባታቸው የሚሉትን ዜናዎች በዋናነት ትኩረት ሰጥተን እንመለከታቸዋለን። ጤና ይስጥልን። በመከታተል ላይ ያላችሁት የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ስርጭትን ነው። ከዕለቱ ዜና ጋር ገሊላ መኮንን ነኝ። ገዢው ፓርቲ በተለያዩ የአገሪቱ ክፍሎች እያደረሰ ያለውን ጥፋት የሚያወግዙ የተቃውሞ ሰልፎች ተደረጉ። በተለያዩ የኦሮሚያ አካባቢዎችና በሰሜን ጎንደር የገዢው ፓርቲ ታጣቂዎች በሕዝቡ ላይ ያደረሱትን እልቂት የሚያወግዝ፣ በእስር ላይ የሚገኙ የፖለቲካ ድርጅት መሪዎች፣ ጋዜጠኞችና አክቲቪስቶች እንዲፈቱ የሚጠይቅ እንዲሁም ከሱዳን ጋር በመሬት ዙሪያ የሚደረገው ድርድር እንዲቆም የሚጠይቁ የተቃውሞ ሰልፎች በአውሮፓ ሕብረት መቀመጫ ብራስልስና በሙኒክ ጀርመን ተካሂደዋል። ከተለያዩ አጎራባች ከተሞች የተሰባሰቡ ኢትዮጵያውያን በአውሮፓ ሕብረት ፓርላማ ጽሕፈት ቤት ፊት ለፊት በመገኘት ገዢውን ፓርቲ የተለያዩ መፈክሮችን በማሰማት አውግዘዋል። ሕብረቱ አስቸኳይ እርምጃ እንዲወስድም ጠይቀዋል።
በጣም እናመሰግናለን ይህንን ጥያቄ በማቅረባችሁ። የኦሮሞ ሕዝብና የቀሩት በኢትዮጵያ የሚገኙ ህብረተሰቦች በመገደል ላይ ላለው ለኦሮሞ ሕዝብ ያለውን ድጋፍነት በደንብ ተዘጋጅቶ መጥቶ አሁን በአውሮፓ ፓርላመንት ፊት ለፊት በከፍተኛ ድምፅ በከፍተኛ ስሜት ድምጻቸውን እያሰሙ ነው።
የምታቀርቧቸው የሚቀርቡ ጥያቄዎች ምን ምን የሚሉ ናቸው? መፈክሮቹስ ያው አንዳንዶችን ሰምተናል፣ ግን ምንድን ነው የሚቀርበው ጥያቄ? ምንድን ነው የሚባለው?
የሚቀርበው ጥያቄ በተለይ በኦሮሚያ ውስጥ የሚቀማውን የመሬት ቅሚያ እንዲቆም፣ የሚገደለው የኦሮሞ ህጻናት፣ ሽማግሌ ሲገደል አብረን እንቆማለን፣ የቀረው ህብረተሰቡን አብረን እንቆማል እና ከዚህ ጋር እንቆማለን ብሎ በትብብር ከኦሮሞ ህዝብ ጋር ቆሞ ትልቅ ድጋፍ እያሰሙ፣ ትልቅ ድምጽ እያሰሙ ነው።
ምናልባት ከአውሮፓ ህብረት ባለስልጣናት የተሰጠ መልስ ካለ ሰምታችሁ ከሆነ ሊነግሩን ይችላሉ?
አሁን መልክተኞች ወደ ኢትዮጵያ ፓርላመንት ሄዶ ደብዳቤ ለመስጠት ሰምተዋል። ከተመለሱ በኋላ ይህንን እዚህ በድምጽ በማሰማት ላለው የኦሮሞ ህዝብና ደጋፊዎች መጥቶ ማብራሪያ ይሰጣሉ።
በሙኒክ ከተማ በተደረገው የተቃውሞ ሰልፍ ደግሞ ኢትዮጵያውያኑ በውጭ ጉዳይ መስሪያ ቤት በመገኘት ተቃውሟቸውን ከማሰማታቸው በተጨማሪ የተለያዩ ጥያቄዎችን የያዙ ደብዳቤ አስገብተዋል። በእንግሊዝ ኤምባሲ በኩል በማለፍ ደግሞ አቶ አንዳርጋቸው ጽጌ ይፈታ የሚሉ ጥያቄዎችን አሰምተዋል። በአሜሪካ ኤምባሲን በመገኘት አሜሪካ ለኢህአዴግ አገዛዝ የምታደርገውን ድጋፍ እንድታቆም መጠየቃቸውን በስፍራው የተገኘው ኃይሉ ማሞ ገልጿል።
ሰልፈኞቹ ከመላው የጀርመን ከተሞች ነው የተሰባሰቡት። ከፍራንክፈርት፣ ከሙኒክ፣ ከኑረምበርግ፣ ከበርሊን ነው የተሰባሰቡት። በርካታ ኢትዮጵያውያን በዚህ ሁኔታ ሲገኙ ያየነው ቀደም ሲል በአረብ ሀገር አካባቢ ኢትዮጵያውያን ላይ ከፍተኛ ጥቃት በተፈጸመበት ወቅት ነው። ዛሬ በጣም ከፍተኛ ቁጥር ያለው እና በጣም በከፍተኛ ስሜት መፈክሮችን እያስተጋቡ ነው ያሉት። ሰልፉ የጀመረው ከውጭ ጉዳይ ሚኒስትር ነው። እዛ ጋር ነው ሁሉም መገናኛ የመጀመሪያ ሰልፉ የተደረገው። ውጭ ጉዳይ ሚኒስትር ጋር በከፍተኛ ሞራል መፈክሮችን ሰልፈኛው ሲያሰማ ቆይቶ ለውጭ ጉዳይ መስሪያ ቤት ኢትዮጵያ ውስጥ የሚደረገውን ግድያ፣ የመሬት ዘረፋ እንዲሁም የኢትዮጵያ መንግስት የኢትዮጵያን ሉዓላዊነት በደፈረ መልኩ ለሱዳን መሬቱን አሳልፎ ለመስጠት መዘጋጀቱን የሚያትት ደብዳቤ ለውጭ ጉዳይ ሚኒስቴር ገቢ አድርጎ በዛው ጉዞውን ያደረገው ወደ ካንስለር አንጌላ ሜርክል ቢሮ ነው። አሁን ወደዛ እየተቃረበ ነው ያለው። በእግረ መንገዱ በእንግሊዝ ኤምባሲ፣ በአሜሪካ ኤምባሲ በሮችን አልፏል ሰልፈኛው። በእንግሊዝ ኤምባሲ በኩል ሲያልፍ ሰልፈኛው በከፍተኛ ጩኸት አንዳርጋቸው የት ነው፣ ስለ እንግሊዝ ስለ አንዳርጋቸው እንደ ምንም አትይም የሚል መፈክር በከፍተኛ ደረጃ እዛ ጋር ሲያሰማ ነበረ። እንግሊዝ አሜሪካ ኤምባሲ ጋር ሲደረስም እንደዚሁ የአሜሪካ መንግስት የኢትዮጵያውን አምባገነን አትርዳብን የሚል በከፍተኛ ስሜትና ጩኸት የታጀበ መፈክር እዛም አሰምተዋል። የተያዙት መፈክሮች የኢትዮጵያ ውስጥ ግድያ ይቆም፣ ሕግ አልባ እስር ይቆም፣ የታሰሩ የፖለቲካም ሆነ ጋዜጠኞች እንዲሁም ሌሎች ዜጎች ይፈቱ፣ የመሬት ዘረፋ ይቁም፣ ተማሪዎችንና ገበሬዎችን የገደሉ ለፍርድ ይቅረቡ የሚሉና በጣም በርካታ መፈክሮች ናቸው ያሉት።
ሰልፈኞቹ ወደ ውጭ ጉዳይ ሚኒስቴር በሄዱበት ወቅት ከሚኒስትር መስሪያ ቤቱ ወጥቶ ያናገራቸው ሰው አለ? የተሰጣቸው መልስ አለ?
ያው ከውጭ ጉዳይ መስሪያ ቤቱ የተወከለ ሰራተኛ ወጥቶ ያለውን ችግር አዳምጠው ደብዳቤ ተቀብለው በቃል ያስረዷቸውንም እዛው ጋር ማስታወሻ በደብተራቸው በማስታወሻቸው ከትበው ነው የገቡት እና እኛም እንግዲህ እዛው በስፍራው ተከታትለን ይሄንን በፎቶም በመረጃ ይዘናል።
በክልሉ አሁንም ከፍተኛ ውጥረት ያለ ሲሆን ዜጎች በግፍ እየታሰሩ ነው። የአውሮፓ ህብረት በኦሮሚያና በአማራ ክልሎች የተፈጸሙ ግድያዎችን በተመለከተ የተለያዩ ጥያቄዎችን ለውጭ ጉዳይ ሚኒስትሩ ቴዎድሮስ አድሃኖም ማቅረቡን ለማወቅ ተችሏል። ከውይይቱ በኋላ የህብረቱ ተወካይና የውጭ ጉዳይ ሚኒስትሩ በጋራ መግለጫ ይሰጣሉ ተብሎ ቢጠበቅም ዝግጅቱ እንዲሰረዝ ተደርጓል። ለምን እንደተሰረዘ ግን እስካሁን በይፋ የታወቀ ነገር የለም። በረሃብ ምክንያት በሰሜን ወሎ ወረዳዎች የሚኖሩ አርሶ አደሮች ቀያቸውን እየለቀቁ ወደ ባህር ዳር በመፍለስ ላይ ናቸው። በአካባቢያቸው በተከሰተው ድርቅ የሚበሉትና የሚቀምሱት እንዳጡ የሚናገሩት ስደተኞች ሰሞኑን ባህር ዳር ገብተዋል። በየመንገዱ በመለመን የዕለት ምግባቸውን ለማግኘት እየሞከሩ መሆኑን በፎቶ አስደግፎ ዘጋቢያችን የላከው መረጃ ያሳያል። የክልሉ መንግስት ምንም አይነት እገዛ አላደረገላቸውም፣ ማረፊያ ቦታም አላዘጋጀላቸውም። አብዛኛዎቹ ስደተኞች ሴቶችና ህጻናት ናቸው። ህብረተሰቡ ለዜጎቹ እገዛ በማድረግ ላይ ቢሆንም የዓለም አቀፍ ድርጅቶችም ሊጎበኟቸው እንደሚገባ ዘጋቢያችን አስተያየቱን አስፍሯል። በሌላ በኩል ግን በኢትዮጵያ የተከሰተው ድርቅ ወደ ከፋ የረሃብ ደረጃ እየተሸጋገረ ነው በሚል በዓለም አቀፍ ደረጃ የሚንቀሳቀሱ መንግስታዊ ያልሆኑ ድርጅቶች የሚያሰራጩት ወሬ ገንዘብ ለማግኛ እንጂ ትክክለኛ አይደለም በሚል ኮሚሽነር ምትኩ ካሳ አስተባብለዋል። በቅርቡ በአዲስ መልክ የተቋቋመው የብሔራዊ አደጋ ስጋት ስራ አመራር ኮሚሽነር አቶ ምትኩ ካሳ ማክሰኞ ዕለት የመንግስትን አንድ ዓመት የስራ እቅድ ይፋ ባደረጉበት ወቅት እንደተናገሩት ድርቁ ወደ ከፋ ደረጃ መሸጋገሩን የዓለም ምግብ ፕሮግራምን፣ ፋኦ የመሳሰሉ ዓለም አቀፍ ድርጅቶች የሚያሰራጩት ወሬ እርዳታ ለማሰባሰብ እንዲጠቅማቸው እንጂ እውነታው እነሱ እንደሚሉት አለመሆኑን እነሱም ያውቁታል በሚል አስተባብለዋል። በተለይ በሀገር ውስጥ የሚገኙ መገናኛ ብዙሃንም ይህንኑ በማስተጋባት ላይ መሆናቸውን በመጥቀስ ወቀሳ አቅርበዋል። ኮሚሽነሩ ችግሩ ከመንግስት አቅም በላይ አልሆነም በሚል በተናገሩበት በዚሁ መድረክ ዓለም አቀፉ ማህበረሰብ ለመንግስት ይፋዊ የእርዳታ ጥያቄ አፋጣኝ ምላሽ ባለመስጠቱ ትልቁን ድርሻ ብቻውን እየተወጣ ያለው መንግስት ነው በማለት እርስ በርሱ የሚጋጭ ሀሳብ ሰንዝረዋል። በአሁኑ ወቅት 10.2 ሚሊዮን ዜጎች ለምግብ እጥረት መጋለጣቸውን ያስታወሱት ኮሚሽነሩ ድርቁን ለመከላከል ለቀጣይ አንድ ዓመት ብቻ 1.4 ቢሊዮን ዶላር ወይም 30 ቢሊዮን ብር ገደማ እንደሚያስፈልግ ይፋ አድርገዋል። ከዓለም አቀፍ ረጂ ድርጅቶችና መንግስታት የተገኘው ድጋፍ እጅግ አነስተኛ ቢሆንም መንግስት በራሱ አቅም እስካሁን 300 ሚሊዮን ዶላር ገደማ ወጪ መድቦ ችግሩን ለመቋቋም እየሰራ ነው ብለዋል። ዓለም አቀፍ የረድኤት ድርጅቶች የተረጂውን ቁጥር ወደ 20 ሚሊዮን የሚያደርሱ ሲሆን ችግሩን ለመቋቋም በመንግስት አቅም የሚደረገው ጥረት በቂ ካለመሆኑ ጋር ተያይዞ ችግሩ በአጭር ጊዜ ሊባባስና ወደ ከፋ ቀውስ ሊሸጋገር እንደሚችል ሲያስጠነቅቁ ቆይተዋል። መንግስት የረድኤት ድርጅቶችን ማሳሰቢያ ተከትሎ አፋጣኝ እርምጃ ከመውሰድ ይልቅ ችግሩን ወደ መሸፋፈን ማድላቱ በራሱ ቀውሱን ያባብሳል በሚል እየተተቸ ነው። በሌላም በኩል ኦክስፋም እና ዩኒሴፍ በቅርቡ ባወጡት የጋራ መግለጫ ድርቁን ተከትሎ በሁሉም ክልሎች ያለ ዕድሜ ጋብቻ እየጨመረ መምጣቱን ይፋ አድርገዋል። በድርቅ በተጎዱ አካባቢዎች የሚገኙ ወላጆች ልጆቻቸውን ለመታደግ ሲሉ ያለ ዕድሜያቸው ለመዳር እየተገደዱ መሆኑንም እንዲሁም ሴቶችና ሕጻናት ውሃ ፍለጋ ብዙ ርቀት ሲጓዙ ለጾታ ጥቃቶች እየተጋለጡ መሆኑን በቅርቡ ባካሄዱት ጥናት ማረጋገጣቸውን ገልጸዋል። በአዲስ አበባ ካለምንም ቅድመ ማስጠንቀቂያ የመንገድ ዳር ንብረቶች መወረሳቸው ተዘገበ። የከተማዋ የመንገድ ባለስልጣን መስሪያ ቤት በመንገዶች ዳርቻ ያሉ ዓመታዊ ግብር ተከፍሎባቸው የቆሙ ቢልቦርድ የንግድ ማስታወቂያዎችን ለድርጅቶቹ ምንም አይነት ቅድመ ማስጠንቀቂያና ተለዋጭ ቦታ ሳይሰጣቸው ከተለጠፉበት ማንሳቱን ሸገር ኤፍኤም ዘግቧል። ንብረታቸው የተወሰደባቸው የከተማዋ ነዋሪዎች እንደዚህ አይነት ህገወጥ ድርጊት በህግ ሽፋን መፈጸሙ እንዳስከፋቸው እየገለጹ ነው። የመንገድ ባለስልጣኑ በበኩሉ በሬዲዮ ለ3 ቀናት ማስታወቂያ አስነግሬያለሁ በማለት ማስተባበያ ሰጥተዋል። ላይቤሪያ በኢቦላ በሽታ ስጋት ነፃ መሆኗን የዓለም የጤና ድርጅት አስታወቀ። እንደ አውሮፓውያን ዘመን አቆጣጠር ከ2013 ዓ.ም ጀምሮ በተለይ የምዕራብ አፍሪካ ሀገራት የሆኑትን ላይቤሪያ፣ ሴራ ሊዮንንና ጊኒ ውስጥ አድማሱን በማስፋት ለ11 ሺህ ዜጎች ሞት መንስኤ የነበረው የኢቦላ በሽታ ከላይቤሪያ መወገዱን የዓለም የጤና ድርጅት አስታወቀ። ድርጅቱ በሚቀጥሉት 4 ቀናት ውስጥ ምንም አይነት ምልክቶች ካልታዩ አገሪቱ ከስጋቱ ነፃ መሆኗን እንደሚያውጅ ገልጿል። የዓለም የጤና ድርጅት ዋና አዛዥ የሆኑት ወይዘሮ ማርጋሬት ቻን እንዳሉት ይህንን አሰቃቂ በሽታ ለማጥፋት የጤና ባለሙያዎች፣ የመንግስት ባለስልጣናት፣ ዓለም አቀፍ ማህበረሰቡ ሳይታክት ላደረገው ርብርብ ምስጋናቸውን አቅርበዋል ሲል ቢቢሲ ዘግቧል። የዕለቱ ዜና የእስካሁን ነበር። ስለተከታተላችሁን እናመሰግናለን። ኢሳትን ይደግፉ። መልካም ቆይታ ከቀጣዩ ዝግጅታችን ጋር።